ጤና ይስጥልን ክቡራትና ክቡራን፣ እንዴት አላችሁ? በሳምንት ሁለት ቀናት ዘውትር ሐሙስና ቅዳሜ ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ጀመረ።
ኢትዮ ቢዝነስ በልዩ ልዩ የቢዝነስ መረጃዎቻችን ስለ ስራና ኢንቨስትመንት፣ ከዜና ባሻገር በትንታኔ የምንመለከታቸው ምጣኔ ሀብታዊ ጉዳዮች እንዲሁም ስለ ኢትዮጵያ ሰነደ መዋለ ንዋይ ገበያ ትኩረቱን ያደርጋል።
ዛሬም እንደተለመደው የተለያዩ በአጫጭርና በዝርዝር ወደ እናንተ የምናደርሳቸው ጥንቅሮችን አሰናድተናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን።
ወደ ቀዳሚው መረጃችን እንለፍ። የተሟላ የማክሮ ኢኮኖሚ ማሻሻያው በሁሉም አመልካቾች የሚጠበቅበትን ውጤት እያስመዘገበ መሆኑን የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ገለጹ።
የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ የተሟላ የማክሮ ኢኮኖሚ ማሻሻያ አፈጻጸም ጉዳዮችን አስመልክተው በሰጡት ማብራሪያ የተሟላ ማክሮ ኢኮኖሚ ማሻሻያው ዘላቂ ኢኮኖሚያዊ እድገት ማስመዝገብ የሚያስችል አበረታች ሂደት ላይ እንደሚገኝ ገልጸዋል።
የተሟላ የማክሮ ኢኮኖሚ አፈጻጸሙ በውጤታማነት ተግባራዊ እየተደረገ እንደሚገኝ ያነሱት የባንኩ ገዢ በውጭ ንግድ፣ በውጭ ምንዛሬ ክምችት፣ የዋጋ ንረትን በመቀነስ እንዲሁም በሌሎችም አመርቂ ውጤቶች እየታየበት መሆኑን ገልጸዋል።
የማክሮ ኢኮኖሚ ማሻሻያውን ተከትሎ ባለፉት 10 ወራት ውስጥም ባንኮች እርስ በርሳቸው 700 ቢሊዮን ብር መገበያየት መቻላቸውን ገልጸዋል። የንግድ ባንኮች ወደ ብሔራዊ ባንክ መምጣት ሳይጠበቅባቸው በመገበያየት የጥሬ ገንዘብ ሲያጋጥማቸው መፍትሄ የሚያገኙበት አሰራር ተፈጥሯልም ነው ያሉት።
በገንዘብ ፖሊሲ ማሻሻያው የአጭር ጊዜ የሰነድ ግብይት አሰራርን ተግባራዊ በማድረግ ባንኮች ከብሔራዊ ባንክ የሚገበያዩበት ሂደት እድል መመቻቸቱንም ገልጸዋል።
ሌላው የማክሮ ኢኮኖሚ ማሻሻያ ውጤት ማሳያ የዋጋ ግሽበት መውረድ ሲሆን ከ30% በላይ የነበረው የዋጋ ግሽበት ከ14% በታች ማውረድ ስለመቻሉም ዋና ገዢው ተናግረዋል።
እንዲሁም ብሔራዊ ባንክ ውጤት ካስመዘገበባቸው ዘርፎች መካከል የውጭ ምንዛሬ አስተዳደር አንዱ መሆኑን ጠቅሰው በዚህም በትይዩ ገበያና በባንኮች የውጭ ምንዛሬ መካከል የነበረው ልዩነት ማጥበብ እንደተቻለም አንስተዋል።
በተጨማሪም በውጭ ምንዛሪ አስተዳደር አጠቃላይ ገቢን ወደ 32.1 ቢሊዮን ዶላር ከፍ ማድረግ ስለመቻሉም አቶ ማሞ ተናግረዋል።
ወደ ሌላኛው መረጃችን እንለፍ። የኬንያ፣ የደቡብ አፍሪካ፣ የተባበሩት አረብ ኤሚሬትስ እና የቻይና ባንኮች እንደሚገቡ ይጠበቃል።
በኢትዮጵያ የባንክ ዘርፍ መሳተፍ የሚፈልጉ የውጭ ባንኮች ከሰኔ 19 2017 ዓ.ም ጀምሮ ማመልከቻቸውን ማቅረብ እንደሚችሉ የኢትዮጵያ ብሔራዊ ባንክ ይፋ ማድረጉ የሚታወስ ነው።
እንዲሁም ባንኮቹ የኢትዮጵያን ገበያ ሲቀላቀሉ ማሟላት ያለባቸውን ዝርዝር መስፈርት የያዘ መመሪያም በመግለጫው ይፋ ተደርጓል። ይህንን ተከትሎም የኬንያ፣ የደቡብ አፍሪካ፣ የቶጎ፣ የተባበሩት አረብ ኤሚሬትስ እና የቻይና ባንኮች የኢትዮጵያን የባንክ ኢንዱስትሪ ይቀላቀላሉ ተብሎ ይጠበቃል።
ሸገር እንደዘገበው በኢትዮጵያ ከ30 በላይ ባንኮች ቢኖሩም ሀብታቸው 1 ቢሊዮን የደረሱት አራቱ ብቻ ናቸው። በዚህም የኢትዮጵያ ባንኮች ጠንካራ ፉክክር ይጠብቃቸዋልም ተብሏል።
የፕራግማ ካፒታል መስራችና የኢንቨስትመንት ፋይናንስ ባለሙያ አቶ መርድ ፍቅረ ዮሐንስ ባለፉት 30 ዓመታት የነበረው ፖሊሲ 30 ትናንሽ ባንኮች እንዲፈጠሩ አድርጓል ብለዋል።
የባንክ ቢዝነስ ለሀገር የሚሰራ ትኩረቱን ደንበኛና ቴክኖሎጂ ላይ መሆን እንዳለበትና ይህም ዓለም ላይ ያለው አሰራር እንደሆነም ባለሙያው ተናግረዋል።
ብሔራዊ ባንክ የውጭ ባንኮች ወደ ሀገር እንዲገቡ በመመሪያው በፈቀደው መሰረት ስመጥር የሆኑ ከኬንያ፣ ከደቡብ አፍሪካ፣ ከቶጎ ምናልባትም ከተባበሩት አረብ ኤሚሬትስ፣ ከቻይና ባንኮች ሊገቡ ይችላሉ ብለው እንደሚገምቱ ባለሙያው ተናግረዋል።
ተመልካቾች ቀጥለናል። ወደ ሌላኛው መረጃችን እናመራለን። በልዩ ኢኮኖሚ ዞኖች የሀገር ውስጥ ባለሀብቶች ተሳትፎ ከ60% በላይ መድረሱ ተገልጿል።
የኢንዱስትሪ ፓርኮች ልማት ኮርፖሬሽን እንዳስታወቀው የሀገር ውስጥ ባለሀብቶች ተሳትፎ ከ5% ወደ 60% ከመድረሱ በተጨማሪ በ13ቱም ልዩ ኢኮኖሚ ዞኖች ውስጥ የሼድና የለማ መሬት ባለሀብቶች የመያዝ ምጣኔ 89% መድረሱ ተጠቁሟል።
የኮርፖሬሽኑ የኢንቨስትመንት ፕሮሞሽንና ማርኬቲንግ ዘርፍ ስራ አስፈጻሚ አቶ ዘመን ጁነዲ ለኢትዮጵያ ፕሬስ ድርጅት እንደገለጹት እንደ ሀገር የተወሰዱ የማክሮ ኢኮኖሚ እርምጃዎች የሀገር ውስጥ ባለሀብቶች በልዩ የኢኮኖሚ ዞኖች ያላቸው ተሳትፎ ከፍ እንዲል አስችሏል።
በዚህም ከ5% በታች የነበረው የሀገር ውስጥ ባለሀብቶች ተሳትፎ ከ60% በላይ መድረሱ ተገልጿል።
የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ድርጅት ከ270 ሚሊዮን ብር በላይ ገቢ መሰብሰቡን አስታወቀ።
የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ድርጅት በአራቱም የባቡር መስመሮች በሰጠው አገልግሎት ከ270 ሚሊዮን ብር በላይ ገቢ መሰብሰቡን የድርጅቱ ዋና ስራ አስፈጻሚ ዶክተር ብርሃን አበባው ተናግረዋል።
በበጀት ዓመቱ በቀን 230 በዓመት 85460 የባቡር ትራንስፖርት ምልልሶች ማድረጉንም ገልጸዋል።
ድርጅቱ ባሳለፍነው በጀት ዓመት በ19 ባቡሮች ለ16 ሚሊዮን 546,235 የከተማዋ ነዋሪዎች አገልግሎት መስጠቱን ገልጿል።
ኢትዮጵያ ከምስራቅ አፍሪካ ቀዳሚ የውጭ ቀጥተኛ ኢንቨስትመንት መዳረሻ መሆኗ ተገለጸ።
የዓለም ኢንቨስትመንት ሪፖርት እንዳመላከተው ኢትዮጵያ በ2024 4 ቢሊዮን ዶላር የሚጠጋ የውጭ ቀጥተኛ ኢንቨስትመንት በመሳብ በቀጠናው የዓለም ኢንቨስተሮች ቀልብ መሳብ ችላለች ተብሏል።
በዓለም ላይ የኢንቨስትመንት ፍሰት ከፍተኛ ቅናሽ ባስመዘገበበት ዓመት ሀገሪቱ 3.98 ቢሊዮን ዶላር የሚያወጡ ኢንቨስትመንቶችን በመሳብ ካለፈው ዓመት የ22% እድገት አሳይታለች ተብሏል።
ይህ አሃዝ በምስራቅ አፍሪካ ቀዳሚ ሲሆን አጠቃላይ የምስራቅ አፍሪካ ሀገራት በድምሩ 8.5 ቢሊዮን ዶላር የኢንቨስትመንት ፍሰት ሲያስመዘግቡ ኢትዮጵያ 3.98 ቢሊዮን ዶላር፣ ኬንያ 2.5 ቢሊዮን ዶላር፣ ታንዛኒያ 1.1 ቢሊዮን ዶላር አስመዝግበዋል ነው የተባለው።
ለዚህም ኢትዮጵያ ያደረገችው የማክሮ ኢኮኖሚ ማሻሻያ እንዲሁም የቢዝነስና ኢንቨስትመንት ከባቢውን ምቹ ለማድረግ የወሰደቻቸው ውሳኔዎች እንዳገዟትም ተነግሯል።